If you talk like spiritual, እንደ spiritual ከሆነ God እግዚአብሔር ነው።
እግዚአብሔር ስትይ my ሶስቱን አብ ከአብ ነው ወይስ ከወልድ ከመንፈስ ቅዱስ ከየትኛው ሰላም ይገኛል? ከየትኛው ነው የሚገኘው? ንገሪኝ።
It's like የምታመልከው አምላክ ነው።
ገባኝ።
እስከማውቀው ድረስ እግዚአብሔር ብቻ ነው። That's it. That's the whole
እኮ እግዚአብሔር ማለት ከአብ ነው ከወልድ ነው ከመንፈስ ቅዱስ? እሱ ነው እኮ ያልገባኝ።
ትንሽ ነገር ግራ ያጋባል።
Yeah.
እኔ የማውቀው አንድ አምላክ ብቻ ነው። That's it.
አንድ አምላክ ሲባል ማርያም የወለደችውን ነው ወይስ ያልተወለደውን ነው? ምክንያቱም ማርያም የወለደችው አብ አለ፣ ማነው ወልድ አለ፣ ያልወለደችው ደግሞ አብ አለ። የትኛውን ነው?
I got your question ገብቶኛል እና እሱን ደግሞ ሌላ ሰው ብጠይቅ that's it'll be like more good.
It's not my question. Come on.
እንዴ I answered to you. ያው መለስኩልህ። That's it.
እኮ ገባኝ። ጥያቄ እኮ አሁን ከየትኛው ነው ሰላምን የምጠይቀው ስልሽ ከእግዚአብሔር የአንዱ
እና ደግሞ based on no ሁሉ No like no, sorry, interrupt ካደረኩክ፣ አሁን ለምሳሌ አንተ የምታመልከው አምላክ ለሌሎቹም ይለያያል።
ገባኝ።
ሰው ሁላችንም የሚያስማማን ነገር አንድ አምላክ እንዳለ ነው። Mention ከምናደርግ ማለት ነው። ምክንያቱም ሁሉም የሚያመልከው አምላክ የተለያየ ነው።
Understand አድርጌሻለሁ። የአንዱ አምላክ አንዱ አምላክ ማርያም የወለደችውን ነው። ገብቶኛል። ፍቅር ቆይ ቆይ፣ ኧረ are you kidding? እንዳትወጪ እንትን ማርያም የወለደችው አምላክ አለ አይደለ? ወልድ የሚባለው አይደል?
እሺ።
አብን ደግሞ አልወለደችውም። አንድ የተወለደ ሌላ ያልተወለደ አምላክ አለ።
እዚህ ጋር እንደዚህ ነው እንደዚህ ነው ልልህ አልችልም ኢብራሂም፣ ምክንያቱም the way you talk እኔ መልስልህ የተለያየ ነው። ትንሽ clash ያደርጋል። ሰው ሁላችንም የሚያስማማን ነገር ሁላችንም የምናመልከው የራሳችን አምላክ አለ። እሱ more የሚያግባባን የሚያስማማ
ትክክል ነሽ። አንድ አምላክ አለ። ይሄ አንዱ አምላክ ግን ፍጡር ነው።
አሁን ለምሳሌ
እኔ አሁን ሰላም
ላይ የምታደርገው ነገር አንተ የምታውቀውን አይደለ? ሌሎችም እኮ ቤቴ ላይ ይችላሉ። ታውቃለህ? እኔም generally ላውቀው እችላለሁ። ግን እዚህ ጋር ሁላችንም የሚያስማማን እንደሆነ ታውቃለህ፣ አንድ አምላክ እንዳለ ሁላችንም የተለያየ
እኮ አንዱ አምላክ እኮ እስከማውቀው ድረስ
ግን አንተ የምትለውን መስማት አንተ የምትለውን ልስማ።
እሺ፣ Bible ላይ እኔ እስከማውቀው ድረስ yeah እኔም እኮ እሱን ነው እኮ እያልኩሽ ያለሁት። Bible ላይ እኔ የማውቀው አንድ አምላክ አለ። እሱም አንድ አምላክ አብ ተብሎ ነው የጠቀሰው። አንደኛ ቆሮንቶስ ምዕራፍ 8 ላይ ቁጥር 6 ላይ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ይላል። ስለዚህ የአንዱ አምላክ አብ ከሱ ውጭ ሌላ አምላክ እንደሌለ ነው Bible ላይ ያስቀምጠው። ከዛ ውጭ ኢየሱስ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሎ like ኢየሱስ ነው። ከዛ ደግሞ ምን ይላል? ትንቢተ ኢሳያስ ላይ ሲናገር ምዕራፍ 49 ቁጥር 5 ላይ ከማዕፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል እያለ፣ ማነው የፈጠረኝ እግዚአብሔር እንዲህ ይላል ይላል። ስለዚህ ኢየሱስ ከማዕፀን ጀምሮ የፈጠረኝ እግዚአብሔር እያለ ራሱን ፍጡር እያለ ይናገራል። ሰው አምላክ አለኝ ደግሞ ይላል ሌላ ቦታ ላይ ወደ አምላኬ ወደ አምላካችሁ ይላል። So እንዴት አድርጌ ነው like መቀበል የሚቻለው ነው? That's my question early እየጠየቁት የነበረው ማለት ነው። ምን ትያለሽ?
እሱ ምን ትያለሽ? ጥሩ ጥያቄ ነው። አሁን እዚህ ጋር አንተ ያንተን ሀሳብ ንገረኝ አይደል ያልኩህ? ጥያቄ የጠየከኝን ጥያቄ መልሼልሃለሁ። ሰው ሀሳብህን ለማዳመጥ ነው ቀጥል ያልኩት ማለት ነው።
Okay ልቀጥል። እሺ ታዳምጪኛለሽ? ልቀጥል ታዳምጫለሽ? እሺ ልብስ ነገር ብታደርጊ እንደሆነ አይኔ ማለት ነው ወደዛ ነው እያየ ያለው እስካሁን ድረስ።
እኔ እንዳትወጪ ስላልከኝ እንጂ ለውጣ ነበረ። እኔ ደግሞ ተመችቶኛል።
Whatever. እሺ ጥሩ። አይ በቃ እሺ፣ እኔ አላይሽም፣ በቃ ችግር የለውም። እናንተ አይናችሁን ስበሩ፣ ሌሎቻችሁ።
እና እስቲ ልንገርሽ፣ እሺ ከሰማሽ ካዳመጥሽ።
ያደረኩት ለዛ ነው። እስካሁን ከሰማሁት ነገር አሁንም ስማክ ስላልክ ነው እንጂ ቅድም ነበር የነበረው፣ እንዳትወጪ ስላልክ ነው።
Thank you። በቃ ላዳምጥ። እሺ አዳምጪኝ ትንሽ ቴል okay። እሺ እ
ወደዛ እያየሁ class
አስገባሽ። እኔ mute አድርጌዋለሁ። እሺ።
አለ፣ እግዚአብሔር ይመስገን። እንዴት ነሽ?
አለሁልህ።
አለን። Game የተጫወቱ ምን ያደረኩ ነው። ሰላም ወንድሜ።
ሰላም ብያለሁ። እንዴት ነህ? ደህና ነህ ወይ?
እንዴት ነህ? አለን፣ እግዚአብሔር ይመስገን።
አለን አለን፣ ሁሉ ሰላም። እሺ ከእሱ ጋር ልቀጥል ወይስ ከአንቺ ጋር ልቀጥል? ፍቅር?
ችግር የለውም፣ እንሰማሃለን ከመለሰልክ።
እሺ አቢ፣ I got a question for you ትላለህ።
ወይ።
ጥያቄ አለኝ።
እሺ።
ሰው መከበለው።
ከቻልኩ መልሳለሁ። ከቻልኩ።
አዎ፣ አይ ስለ ሰላም እያወራን ነበር እና ሰላም ሲባል ከእግዚአብሔር ነው የምታገኘው አለችኝ እና እግዚአብሔር ሲባል አብ ነው ወይ ወልድ ነው ወይስ መንፈስ ቅዱስ ነው ብዬ ጠየኳት። እና ምክንያቱም አንድ ማርያም የወለደችው አምላክ አለ፣ ያልወለደችው ደግሞ አምላክ አለ። ከየትኛው ነው ሰላም የሚገኘው? ከአብ ነው ከተወለደው ነው ወይስ ካልተወለደው ነው? አብዬ?
እኔ የማውቀው አንድ አምላክ ነው።
ገባኝ። አንዱ አምላክ አብ ነው ወይስ ወልድ ነው? የተወለደው ነው ወይስ ያልተወለደው?
አይ እነሱ እኮ አብ ባሉ ነው፣ ቃል ባሉ ነው፣ ሁሉ ነገር እነሱ ነው። አንድ ክርስቶስ ነው።
ገባኝ። አብ እሺ፣ አብ ተወልዷል?
አብ፣ ወልድ።
አይ አብ ተወልዷል። ማርያምን አብ ወልደዋል። ማርያም አብን ወልደዋለች።
አልገባኝም ይሄ ጥያቄ።
ማርያም አብን እሺ፣ ማርያም የወለደችው ወልድን ነው አይደለ?
ማርያም እኮ ምንም ውላድ እኮ የለቻም። ምንድን ነው ይባላል? She have not daughter or
Seriously እንዴ? What about the son, Jesus Christ?
በመንፈስ ቅዱስ ነው የጠነሰት ነው።
አሀ፣ ከማርያም ምን okay፣ only Jesus ነው እንዴ አቢ?
እኔ እሱ ብቻ ነው የሚያውቀው።
ኢየሱስ ብቻ ነው። አንተ ሌላ የምታውቀው የለም?
ከማርያም ምንም የለም። ኢየሱስ ብቻ ነው። እሱ ደግሞ በመንፈስ ቅዱስ ስራ ነው።
Okay ጥሩ። ኢየሱስ ብቻ ከሆነ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በእኔ እመኑ በእግዚአብሔርም ደግሞ እመኑ ያለው ማን ነው?
እስቲ ቆይ፣ እዚህ Bible ስላለኝ።
እሺ።
ምን ያልካ?
በእኔም እመኑ፣ በእኔም እመኑ በእግዚአብሔርም ደግሞ እመኑ። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ።
ወንጌል ዮሐንስ።
እንግዲህ ኢየሱስ አብ ነው ካልክ በጣም አስቸጋሪ ነው የሚሆነው። ምክንያቱም መንፈሱን ራሱ የሚሰጠው አካል አለ። መንፈሴን በእጅ አደራ እሰጥሃለሁ ይላል እና አብ መንፈሱ ነው አይደለ? እንደ አንተ አስተምረው አብ።
አብ ማለት እኮ እህቴ በዚህ ያስረደት ነው። እኔ ትንሽ አማርኛ በደንብ አይችልም፣ ትግርኛ ነው
በምትችለው ቋንቋ አውራ። ትግርኛ ደግሞ እኔ
ትግርኛ ስለሆነ ነው ትንሽ ይከብዳል። Father ማለት ነው።
Don't worry፣ በቃ ችግር የለም። ከእሷ ጋር ላውራ በቃ። ይኸውልህ እኔ አንድ ጥያቄ ብቻ ልጠይቅህ።
ትግርኛ የሚችል ሰው ካለ ግን ችግር የለም። በትግርኛ በደንብ መግባት እችላለሁ ማለት ነው።
አለ ኢምራን ማን ማሂር ካለ ክፈትና ና፣ ችግር የለውም። አለ አንድ ጓደኛ ያለ ትግርኛ የሚችል። እሺ እስቲ ፍቅር፣ እስኪ ከአንቺ ጋር ልቀጥልና ላስረዳሽ። እሺ፣ ችግር የለውም ላስረዳ። አንቺ ያው መረዳት ነው የፈለግሽው። መስማት።
I think ኢብራሂም መለስ ጠየቅከኝ። ስለዚህ አንድ አምላክ አለ አይደለ? ሁላችንም የተለያየ ስለሆነ ሃይማኖታችን ማለት ነው። ግን ሁላችንም የሚያስማማን አንድ አምላክ እንዳለ ነው አይደለ?
ስለዚህ ግን ችግሩ አምላክ አምላክ አለው።
ግን አንተ more ገባኝ። ግን አንተ more explain ማድረግ ከፈለግ you can
I can explain.
Explain ማድረግ ትችላለህ።
እሺ ላልኩሽ።
ምክንያቱም the way ሁላችንም እናስበው የተለያየ አስተሳሰብ ስላለ ለዛ ነው ያንተን ሀሳብ መስማት ፈልግ ማለት ነው።
እሺ፣ በመጀመሪያ ደረጃ እንዳልሽው አንድ አምላክ እንጂ የለም። Bible ላይ የተጠቀሰው አንድ አምላክ ነው። ያው አቢ እንደሚያምነው አብ ብቻ ነው አምላክ፣ ግን ኢየሱስ አምላክ አይደለም። Bible ላይ ኢየሱስ አምላክ ሆኖ አያውቅም አንድም ቦታ ማለት ነው። ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እግዚአብሔር ሰምቼ የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ማለት ነው። ስለዚህ ከእግዚአብሔር የሚለው እግዚአብሔር አንድ አለ፣ እሱም አብ ነው። ሰምቼ ይላል። ከእሱ ሰምቶ የሚናገር ሰው ነበር ኢየሱስ፣ ሰው ነኝ ይላል። ስለዚህ የኢየሱስ ሰው ከሆነ አንድ እግዚአብሔር ካለ አንዱ እግዚአብሔር ዘዳግም 6:4 ላይ እስራኤል ሆይ ስማ ያህዌ አምላካችን አንድ ያህዌ ነው ይላል። አንድ ያህዌ፣ አንድ፣ ከእሱ ውጭ ሌላ የለም ማለት ነው። ይሄ አንዱ ያህዌ ደግሞ ሰው አይደለም። ዮሐንስ የማን ነው? ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም እና ይላል። ሰው አይደለሁም። ኢየሱስ ደግሞ ሰው ነው። አንደኛ ጢሞቴዎስ ምዕራፍ 1 ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና በአንድ አምላክና በሰው መካከል ያለው አንድ መካከል ያለው ደግሞ አንድ በአንድ አምላክና በሰው መካከል ያለው አንድ መካከል ያለው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ። ደግሞ አንድ አለ፣ እሱም ሰው ነው። በቃ ሰው፣ እሱም ክርስቶስ ነው ማለት ነው። ተግባባን። ስለዚህ ይሄ አንዱ አምላክ ሌላ አምሳያ ቢጤ ምናምን የለውም። ሰውም አይደለም፣ ወንድ ልጅም አይደለም፣ ጾታም የለውም። ተግባባን። ኢየሱስ ግን እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ተብሏል። ኢየሱስ የሚለው ስም ራሱ ለሰዎች ሁሉ ውሎ ሁላ እናገኘዋለን። ኢያሱ የሚለው ስም ራሱ ለኢየሱስ የዋለ ስም መሆኑ፣ ኢየሱስ የሚለው የሽዋ የሚለው የዕብራይስጥ ቃል መሆኑ ግልጽ ነው ማለት ነው። ስለዚህ ከአብ ውጭ ሌላ አምላክ የለም። ኢየሱስ ደግሞ ሰው ነው፣ ፍጡር ነው ማለት ነው። ኢየሱስ የሚለው እንግዲህ ሰውነቱ ራሱ ከማርያም የተወሰደ ሰውነት ነው። የማህፀንሽ ፍሬ ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ የማህፀንሽም ፍሬ። ስለዚህ ከማህፀኗ ፍሬ ነው የተወሰደው። በዛ ላይ ደግሞ ምድር ላይ ሆኖ ይመገብ ነበረ። ያ የሚመገበው ምግብ ደግሞ ፍጡር ነው፣ ራሱ ከፍጡር የተገነባ ነው። አሁን ቅድም አቢ እንዳለው ከሰማይ ሰማያዊ ነው የሚለው ነገር ጭራሽ የሚያስኬድ ነገር አይደለም። ተግባባን። ከምድር የኋለኛው አዳምና ፊተኛው አዳም የሚባለው ነገር ጭራሽ አሁን ኢየሱስ ከማርያም ስጋ አልነሳም ሌላ ታሪክ ውስጥ ነው። ምክንያቱም ምን ይላል ሮሜ 9:5 ላይ?
Sorry, interrupt ስላደረኩት እና ቅድም ብያለሁ፣ maybe ካስታወስ አንተ የራስህን ውይይት የራስን አስተሳሰብ ነው እየነገርከን ያለኸው። Plus ደግሞ based on የሆኑ የሆኑ መረጃዎችን ልታመጣ ትችላለህ። ኤቪም እዚህ ጋር የራሱን አመለካከት ነው የሚነግርህ። ስለዚህ እሱ ትክክል አይደለም፣ እሱ አይደለም more የሚያስማማን እዚህ ጋር ጠየቅከን። ስለዚህ አንድ አምላክ አለ ብለን ጨርሰናል ማለት ነው። ስለዚህ አንተ አሁን እስኪ ሀሳብህን ንገረኝ ስልህ more ምን ያህል ሀሳብ እንዳለክ እንድትነግረኝ እንጂ እሱ ልክ አይደለም or እሷ ልክ አይደለችም ምናምን ያልክ እንድትነግረኝ አይደለም።
ትክክል ነው።
ለዛ ነው አንድ አምላክ ብቻ እንዳለ ያግባባናል ብዬ ነገርኩህ ማለት ነው።
በአጭሩ ማለት ነው። በአጭሩ እኔ ልላችሁ የፈለግኩት አንቺንም እሱንም እዚህ ጋር እኔ ቤት 420 ሰው አለ። ሰው አይመለክም። በቃ አጭር ነገር አለ። ሰው አይመለክም፣ አምላክ እንጂ ሰው አይመለክም። ምክንያቱም አንዱ አምላክ ሰው አይደለም። አንዱ አምላክ አምላክ እንጂ ሰው አይደለም። ስለዚህ አንዱ አምላክ ሰው ካልሆነ፣ እሱን የሚመስል ከሌለ፣ ሰው ጾታ አለው፣ ወንድ ልጅ ሴት ልጅ ምናምን የሚባል ነገር አለ። ከበላ ከጠጣ በኋላ ደግሞ there is a thing called water closet የሚባል ነገር ካወቃችሁ ማለት ነው። ስለዚህ እንደዚህ አይነት ቦታ አምላክ ሄዳ አንልም። Obvious ተግባባን። መቼስ ገብቶሻል water closet ምን ማለት እንደሆነ ታውቂያለሽ። ስለዚህ አምላክ እዛ ይሄድ አምላክ እዛ የሄደው እዛ
ራስህን ሀሳብ እኔ አሁን እንትን ማለት አልወድም። መከራከር ይህ ነው ያለምን ሁላችንም የራሳችን አስተሳሰብ አለ። The way we think አለ። ልክ ነው ብዬ ያመንኩበትን ነው የምከተለው አይደለ?
አንተም እንደዛው ይሄ ልክ ነው እኔ አሳም ብለህ ካሰብክ ነው የምትከተለው አይደለም? እኔ አሁን አንተ ልክ አይደለህም እያልኩ I accept, that's why accept አድርጌ respect አድርጌ ያልከውን ጠቅላላ ቁጭ ብዬ ሰማሁህ። ሀሳብን respect ባላደርግ አሁን በቃ bye ምናምን ብዬ ልወጣ እችላለሁ። ኤቢም እንደዛ ማለት ነው።
እሺ፣ ግን አንድ ነገር አለኝ። በቃ ጨርሻለሁ እና ጨርሻለሁ። Maybe ፈቃደኛ ከሆንሽ ስልክ Bible ይዛ ስልክ ላይ አሲስተኝ አንድ ጥቅስ ላሳያችሁ እና እንለያያለን። ችግር የለም። አንድ ጥቅስ ነው የማሳያችሁ። አንድ ክፈት መስታ።
ትግርኛ የሚችል ወንድሜች ይመጣል።
አዎ፣ follow አድርገኝ አቢ፣ follow አድርገኝ። እሺ፣ ትግርኛ አሉ፣ በጣም ብዙ ልጆች አሉ ትግርኛ። Follow አድርገኝ።
ትግርኛ የሚችል ሰው ካለ ችግር የለም፣ ይምጡና ከዛ እነጋገራለን ማለት ነው።
አስተምረናል ደግሞ።
ማለት ስለሆነ ነው።
ኧረ ነገር እሺ፣ የሌዋውያን አንዴ ላሳያችሁ ምዕራፍ 21። አንድ ነገር ልጠይቅሽ። ይሄ logical ጥያቄ ነው የምጠይቅሽ፣ Bible biblical አይደለም። ለምሳሌ
እሱ አማኩት መልሰው።
እሺ፣ አይ logical ነው፣ biblical አይደለም። እና አንድ ሰው ቅንድብ ባይኖረው፣ ቅንድብ መላጣ ቢሆን ምን ይፈጠራል? ማለት ቤት እንዳትገባ ምናምን፣ አንተ መስጂድ እንዳትገባ፣ አንተ ቤተክርስቲያን እንዳትገባ ምናምን ይባላል። ላክ ረመዳን፣ እሺ ረመዳን ላክ ትግርኛ ከቻለ።
ለምን?
አይባልማ።
ለምን ይባላል?
እሺ፣ fair አይደለማ እንደዛ መባሉ። Okay፣ ላሳይሽ።
ሲጀምር ሰው ከሆነ እንደዛ ያለው ነው።
ምን ይላል መሰለሽ? ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው ይላል። ከዛ ምን አለ? ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዱ ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ። እሺ፣ እጀ ሰባራ አለ። ከዛ ምን አለ? ጎባጣ። እሺ፣ ከዛ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ለምን እንዳለ ታውቂያለሽ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይቅረብ አለ። አምላክ እንደዚህ ይላል ብለሽ ታምኛለሽ? በሰውነታችን ተክለ ሰው አንተ እከካም ነህ ሂድ፣ አንተ normal ነህ ግባ፣ አንተ አፍንጫ አልተደፈጠጠም፣ አንተ ደግሞ አንተ ሰልካካ ነህ ሂድ፣ አይ አንተ እስኪ ምናምን ተብሎ አምላክ እንደዚህ ያደርጋል። ከዛ አንተ ድንክ ነህ እስኪ አሁን ለምሳሌ እንደኔ ቁመቱ አጭር የሆነ ሰው ምናልባት አንተ ረዥም ነህ ሂድ ሂድ ግባ ነው። አምላክ እንዲህ ይላል ብለሽ ታምኛለሽ?
ነው አይ።
ይኸው ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ላይ እግዚአብሔር እንዲህ እያለ ነው። ምን ይሻላል? በሌላ ደግሞ ሌላም ደግሞ አንድ ልድገምሽ ደግሞ ቆይ።
ሰሙ እንድሕር ከኢሉ ክንዕባ ገዛ ከፌትኪ።
ትግርኛ ኣይፈልጥ እዩ። እሺ፣ አልችልም።
Comment ነው የተናገርከው። እኔ ቤት ቤትና እኔ ተርጉም እያልክ ነው።
አቢ፣ በእውነት ግን follow አድርገኝ። ትግርኛ የሚችሉ ልጆች አሉ፣ ታወራለሽ።
ኣወሰሙ ናይ ገዛ ከፊትክ እሺ።
ይህንን close your eyes ምናምን እና ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ነው ያለው እና you gotta close your eyes or I don't care፣ ምን አገባኝ እንግዲህ ካልከደንሽው እኔ አይመለከተኝም ለሚፈጠረው የአይን disorder ማለት ነው። እና ምን ይላል እስቲ ቁጥር 1 ላይ ምን ይላል? ከታየሽ ምኑ የተቀጠቀጠ ይላል፣ ብልቱ የተቆረጠ።
ነገር ሆኗል።
ብለህ
አይሻልም? እንደቅድም ምክንያቱም ነገር ሆኗል።
Okay፣ እንዴት ነው ይሄ ነገር? እሺ፣ አሁን ይታያል። I think እሺ፣ እኔ አላነበውም፣ ያው ዝም ብዬ እሺ።
ነገር ሆኗል።
Dash የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ፣ እንዳይገባ አለ። ከዛ ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ እስከ 10 ትውልድ አለ። ዲቃላ ወደ እግዚአብሔር ጉባኤ 10 ትውልድ አይግባ ማለት is that fair? ዲቃላ ምንድን ነው ጥፋቱ? ያጠፋው ሁለት እናትና አባቶቹ ናቸው ያጠፉት። ምንድን ነው የእሱ ጥፋት? እንግዲህ ጥፋተኛ ምንም
እኔ አሁን ለምሳሌ እንደ ቅድም ብዬሽ ነበር። ለዛ ነው ቅድም ያልኩህን።
No, እኔ አንቺን አልጠየኩም። አንቺን
ገባኝ፣ ልንገርህ፣ እኔ ገባኝ አልኩህ። ለምን ታውቃለህ? አሁን ለምሳሌ አንተ እዚህ ጋር እንደዚህ እንደዚህ እያለ እንደዚህ እያለ ነው ሰው፣ ይሄ ትክክል አይደለም፣ ይሄ ደግሞ ትክክል ነው ለማለት ራሳቸው እንዴት ነው አንተ የምታስብበት መንገድ እና እኔ የማስብበት ሊለያይ ይችላል አይደለ? አንተ ትክክል ነህ ብለህ የምታስበው እና እኔ ትክክል ነኝ ብዬ የማስበው ስለሚለያይ ለዛ ነው just እኔ ሀሳብን ብቻ ንገረኝ ያልኩት።
Yeah፣ አሁን ምንድን ነው የኔ ሀሳብ አምላክ fair ነው።
ይመስልሻል ልክ አይደለም ብትለኝ obviously እኔ በማውቀው ልክ ነው፣ ልክ አይደለም ልክ ነው የምልህ።
Alright፣ ችግር የለውም። እሺ።
ስለዚህ የሆነ ትንሽ እንደዚህ sense
አሁን አንቺ እኮ አፍንጫሽ ሰልከክ ስላለ ነው እንደዚህ የምትይው። አፍንጫሽ ሌላ ታሪክ ውስጥ ቢሆን እንደዚህ አትይም። እኔ አላቀለሽም። እሺ anyways ምን አገባኝ። አሁን ምንድነው አንድ ሰው አይኑ ማነው አይኑ አልኩኝ like ከዝሙት የተወለደ ሰው የእግዚአብሔር ጉባኤ እንዳይገባ ማለት ለእኔ it's not fair። አይዞህ ውሃ እሺ። እና like እንዳይገባ ማለት ዲቃላ ማለት እናትና አባቱ የሰሩት ነገር ነው። እነሱ በሰሩት ስራ ይጠየቃል ማለት ይሄ በጣም fair የሆነ ነገር ነው ለእኔ። ለዚህ ነው ምንድን ነው የውርስ ኃጢአት ላይ ስንመጣ አምላክ አዳምና ሔዋን በምርጫቸው ነው የበሉት። በምርጫቸው በሉት ያንን ነገር። ከዛ ነፃ ምርጫ ነበራቸው። በዛ ነፃ ምርጫ አማካኝነት የበሉትን ነገር ዓለም ሁሉ በእነሱ ምክንያት ተረገመ። ከዛ እኛ ወንጀል እየተሸከመ እንሄዳለን። It's not fair እንደኔ፣ አሁንም እንደኔ ነው እያልኩ ያለው። ምክንያቱም የሰው ልጅ በሚሰራው ስራ ነው የሚጠየቀው። ወንጀል ከሰራ በዛ ወንጀሉ አማካኝነት ይጠየቃል። መልካም ከሰራ ደግሞ በመልካም ነገሩ ይጠቀማል። ግን አሁን እዚህ ጋር የሆነው ምንድን ነው? Like በሰው ልጆች ማነው በአንድ ሰው ጥፋት ምክንያት ይሄ ሁሉ ሰው ወንጀል ውስጥ ገባ የሚለው logical ነው ለእኔ ራሱ ማለት ነው። እና አንደኛ ይሄ ነው። ምክንያቱም ኃጢአት አይወራረስም ነው፣ የሚወራረስ ኃጢአት የለም። አንቺ አልልም በቃ okay፣ እኔ ራሴን ልበል። እኔ አሁን ለምሳሌ አዳምን አላየሁትም፣ ሔዋንንም አልተባበርኳትም ስትበላ። ይሄኛው ቅጠል ነው፣ አይ እዚህ ጋር ነው፣ ቆይ ቆይ ያኛው ነው ያኛው ነው ብዬ እንካፈል ብዬ አልበላውም። ምን አገባኝ? እኔ ባላየሁት፣ ባልሰማሁት፣ ባልተባበርኩት፣ በማላውቀው ነገር እንዴት ነው የምጠየቀው? አምላክ እንዴት ይጠይቀኛል? ነው አይጠይቀኝም። ተግባባን። ምንም አይነት ድቀተ ባህሪ ምናምን እኔ አልወረስኩም። መጀመሪያውኑ የሰው ልጅ በሰራው ስራ በሚሰራው ስራ ነው። በቃ በነፃ ምርጫው የሚሰራው ስራ ነው። ስለዚህ ያን ያለው ነገር እግዚአብሔር ምን ይላል? ይህንን ጉዳይ አስመልክቶ ትንቢተ ሕዝቅኤል ምዕራፍ 18 ላይ ኃጢአት የምትሰራ ነፍስ እሷ ትሞታለች። ልጅ አባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውን ኃጢአት በራሱ ላይ ይሆናል። ስለዚህ የሚሸከም የውርስ ኃጢአት የሚባል ነገር የለም። ወይራስ ደግሞ እዛ ጋር ደግሞ ስትሄጂ የኃጢአት ውርስ ደግሞ ታገኛለች እና በጣም አስቸጋሪ ነው የሚሆነው። ለማንኛውም follow አድርጊኝ ፍቅር፣ እኔ follow አድርጊሻለሁ። Follow back አድርጊና አድርገሻል። ያው አሁን የእራት ፕሮግራም ላይ መሄድ ስላለብኝ በኋላ ከላኩልሽ ተቀበይኝ። ተቀበይኛለሽ?
Yeah, sure, why not? እቀበልሃለሁ። ነው ደግሞ አልቀበልም።
Thank you። በቃ አቢ ደግሞ እኔ ቤት ናና ትግርኛ share አደርግልሃለሁ። በቃ ትግርኛ የሚችሉ ልጆች አሉ። እንደውም አሁን ይገባሉ። በቃ እስቲ አሁን ቆይ መጀመሪያ ላገናኝ አንተን። ትግርኛ የምትችሉ ልጆች አላችሁ ውስጥ
ሚሳ brother ጥዕመካ ተኮይኑ ንዓ ገዛ ከፊትካ ሓንቲ ግዜ ግን አንድ ጥያቄ ነው። እንታይ ዝበሃል?
እንታይ እንዴት ልበለው?